ወደ እሷ ለምናችሁ ጸልያችሁ መልስ ትፈልጋላችሁ። ከኢየሩሳሌም የመጣች ስዕል አድህኖ አለች እና ብዙ በካንሰር፣ በበሽታ፣ በተለያየ መድኃኒት የሚሰቃዩ ሰዎች ያሉ ሰዎች እንግዲህ መጥተው እዚህ ችግራቸውን ፈታላቸዋለች። የቦታውን ታሪክ መስማት ትፈልጋላችሁ።
አንተ እንትና ኢትዮጵያን ብቻ ነው የምታስተዳድረው፣ 11 መቅደስ ከአንድ ቋዳ ድንጋይ ታንጻለህ ተብሎ።
እጅግ በጣም የሚገርም ነው። ኢትዮጵያ ምን አይነት መልክዓ ምድራዊ የሆነ ገጽታ አላት የሚለውን ማየት ትፈልጋላችሁ። አብራችሁኝ ተከተሉ። ወደ ታች አይታችሁታል ገደሉ። በቃ ምንም ነው፣ ድንጋይ ቢወድቅ አይተርፍም። አሸተን ማርያም። ይህ ጥግ ለጥግ የሚወስደው መንገዷ ነው። ይህ አሸተን ማርያም ወደ ቤተ ክርስቲያኑ መግቢያ ደረጃ ነው። አሸተን ማርያም አሽትተን እንደማለት የሚሆን ትርጓሜ ሰጥተውት እንግዲህ ይህ ቦታ በእመቤታችን ስም ተሰይሞ ይገኛል ማለት ነው። አብራችሁኝ ተከተሉ። ሰላም ጤናና ፍቅር ይስጥልን፣ በረከትን ያክልልን። የተወደዳችሁ የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ እንግዲህ ይሄ አሸተን ማርያም ይህን ተራራ ወጥተን ይኸው ጨረስን። ከተማ ወደዚህ ነው፣ ኤርፖርት ወደዚህ ነው እና ቤተክርስቲያኗን አሁን ማሳያችሁ ይሆናል። ተከታተሉ።
አሸተን ቅድስት ማርያም የምትገኘው በላስታ ቅዱስ ላሊበላ ሲሆን ከከተማው በግምት 9 ኪሎ ሜትር አቅራቢያ ራቅ ብላ የተራራ ጫፍ ላይ ትገኛለች። ከቅዱስ ላሊበላ ከተማ በስተ ምስራቅ በቀድሞው ስሙ ጽዮን አንባ ተራራ በሚባል ላይ ትገኛለች። አሸተን ከመድረሳችን በፊት ቢታንያ ተብሎ የሚጠራውን ተራራ በወቅቱ የቅዱስ ላሊበላ የጸሎት ቦታ የነበረን ተራራ እናገኛለን። ለአሸተን ውቅር ቤተ ክርስቲያን መዳረሻ ነው። ከቅዱስ ላሊበላ ከተማ ወደ ቤተ ክርስቲያኗ ለመጓዝ በእግር፣ በበቅሎ እንዲሁም ደግሞ በዙሪያው ወይም በመኪና በመሄድ ይቻላል።
ላስታ ላሊበላ አሸተን ማርያም አናት ላይ ወደ ታች የምትመለከቱት ተንጣሎ ከተማው እንዲህ መስሎ የሚታየው ላስታ ወረዳ የላሊበላ ከተማ ነው።
ሰው እጅግ በጣም አዛኝ ነው። አህያ እያለው ግማሹን ተሸክሞ ነው የሚሄደው። አይተሃል አይደል? የሚገርም ነው። የሄድንበት አቅራቢያ ክረምት መግቢያ ስለነበረ እጅግ በጣም አካባቢው በአረንጓዴ ሰብል የተሞላ ሆኗል። ሰዎች ምንም ያህል እንኳን ተራራው ትልቅ ቢሆንባቸውም ነገር ግን ቀስ እያሉም ቢሆን ጉልበታቸውን እየተደገፉ ተራራውን ያጋምሳሉ።
አሸተን ማርያም።
ቤተ ክርስቲያኗ የተሰራችው በንጉሥ ቅዱስ ላሊበላ ተጀምራ በቅዱስ ነአኩቶ ለአብ ዘመነ መንግስት በ1207 ዓ.ም ተጀምራ በ1247 ዓ.ም ነአኩቶ ለአብ ነው የጨረሳት። ቤተ ክርስቲያኗ ከአንድ ድንጋይ ቋጥኝ መፈልፈሏ ከቅዱስ ላሊበላ አብያተ ክርስቲያናት ጋር ያመሳስላታል። ቤተ ክርስቲያኗ መጀመሪያ ስትፈለፈል በሶስት በኩል አምዶች ሲኖሩላት በአምዶቹ መካከል የነበረውን ክፍት ቦታ በድንጋይና ጭቃ ገንብቶታል።
እንግዲህ።
ይህ በዛሬው ዕለት የምንገኘው በአሸተን ማርያም ነው። አሸተን ማርያም አሽትተን እንደማለት የሚሆን ትርጓሜ ሰጥተውት እንግዲህ ይህ ቦታ በእመቤታችን ስም ተሰይሞ ይገኛል ማለት ነው። በደንብ ታሪኩን እነግራችኋለሁ። ማየት ትፈልጋላችሁ? አሸተን ማርያምን ወደ እሷ ለምናችሁ ጸልያችሁ መልስ ትፈልጋላችሁ? የቦታውን ታሪክ መስማት ትፈልጋላችሁ? ኢትዮጵያ ምን አይነት መልክዓ ምድራዊ የሆነ ገጽታ አላት የሚለውን ማየት ትፈልጋላችሁ? አብራችሁኝ ተከተሉ። ወይ ደግሞ ከቦታው ቃል ኪዳን መሰረት አኳያ መባረክ፣ መቀደስ፣ መዳን የምትፈልጉ ሰዎች ደግሞ ይኸው እያልኳችሁ ነው። እና በዛሬው ዕለት ደግሞ የምገኘው በላስታ ወረዳ እንግዲህ በላሊበላ ከተማ ውስጥ አሸተን ማርያም በጣም ትልቅ የሆነ ግዙፍ ተራራ ወጥተን ቅድም እንዳያችሁት ዛሬ ደግሞ የት እንገኛለን ማለት ነው? ከደብሯ ደርሰናል። ይህ ጥግ ለጥግ የሚወስደው መንገዷ ነው። የመጨረሻው ካረፍን በኋላ የሚወስደው መንገዷ ነው። አብራችሁኝ ተጓዙ፣ እንሂድ፣ ወደፊት እንየው። እጅግ በጣም ማራኪ የሆነ ነው። እንደምታዩት እዚህ ላይ ይኸው ቀጥ ያለ እንደዚህ ድንጋይ አለ። እንደ ዋሻ ነገር እያደረጉ ወደ ታች አይታችሁታል ገደሉን። በቃ ምንም ነው፣ ድንጋይ ቢወድቅ አይተርፍም። አይደለም ነፍስ ያለው ፍጥረት ይቅርና ድንጋይ ቢወድቅ እንኳን አይተርፍም። ግን ምንም ሰው ወድቆባቸው አያውቅምና በጣም የሚገርም ምንም እንስሳ ወድቆ አያውቅም። በቃ እንደ ቃል ኪዳን ነው። መንገዷ እንደምታዩት ናት፣ ጠባብ ናት። ሁለት ሰዎች ተላልፈው ነው የሚያልፉበትና በጣም የሚገርማቸው ነገር እስካሁን ድረስ ወድቆባቸው ምንም ነገር አያውቅም። እና አሸተን ማርያም ለምን አሽትተን ተባለች የሚለውን በደንብ ነው የምነግራችሁ። ይቅርታ እንግዲህ ስለ ድምፅ መቆራረጥ። እጅግ በጣም ግዙፍ ተራራ ነው ወተን እዚህ የደረስነውና አብራችሁን ሆኖ በደንብ ውስጡን ጭምር አሳያችኋለሁኝ። በረከቱ ይድረሳችሁ ብያለሁ። እንግዲህ እሺ፣ እንግዲህ አሸተን ማርያም አሽተን የሚለውን ትርጓሜ በቀላሉ በግልጽ በሆነ አማርኛ ለመንገር ሞክራለሁኝ። እንግዲህ ደርሰናል። ከበሯ ላይ ነጠላችንን እንለብሳለን። ተራራውን ስንወጣ የተወሰነ እንዳይሞቀን በሚል ነው። ከዚህኛው ደግሞ የምናገኘው በረከት ምን አይነት እንደሆነ እንግዲህ እንደ ቃል ኪዳን እንደ ቦታ የተለያየ ስለሆነ ለምሳሌ ስለ ጽንስ ወይም ደግሞ ስለ መውለድ፣ ስለ ውልጃ፣ ስለ እንስሳትም ሆነ ስለ ሰው ሹመት የተሰጠው ቅዱስ ሩፋኤል እንደሆነ እናውቃለን አይደል? ልክ እንደዛ የዚች ስፍራ ደግሞ በረከት ቃል ኪዳኗ ምን እንደሆነ በደንብ አሳያችኋለሁኝ። ሁላችሁንም ጋር ያለ ችግር ስለሚኖር ያንን ችግር እንድንቀርፍ ታሪኩን ልንሰማ ይገባል።
ቅዱስ ላሊበላ በቅድስናቸው ፈጣሪ በራእይ የቀድሞዋን አንባ ጽዮን ወይም የአሁኗን አሸተን ማርያም እንዲያንጹ ሲያሳያቸው እንደምን ይህ መስራት ይቻላል ሲሉ ፈጣሪያቸውን ጠይቀዋል። ጀማሪው መሆንኩ ፈጻሚው እኔ እንጂ አንተ አይደለህም ከሚለው የፈጣሪ የራእይ ምላሽ በኋላ ንጉሥ ቅዱስ ላሊበላ ምንም እንኳን ሰርቶ ባያጠናቅቀውም የአሸተን ማርያም ፍልፍል ቤተ ክርስቲያን የመጀመሪያ ጅምሩ ሆናለች። በኋላም ንግስናውን በተቀበለው በወንድሙ ልጅ ቅዱስ ነአኩቶ ለአብ ተጠናቃለች።
የአሸተን ማርያም ወደ ቤተ ክርስቲያኑ መግቢያ ደረጃ ነው ያላችሁ። ቤተ መቅደሱ የሚቀደስበት
ንጉሥ ቅዱስ ላሊበላ የአሸተን ማርያም ስራቸውን ትተው በደብረ ሮሃ ውቅር ቤተ ክርስቲያን እንዲያንጹ ያመላከታቸው ጽዮን ማርያም ናት። እንደ ታሪክ መረጃዎች እንደሚያወሱን ከሆነም ንጉሥ ቅዱስ ላሊበላ ቢታንያ ተራራ ላይ አጥብቆ ጸሎት ያደርስ ነበርና ጽዮን ማርያም ብርሃን አምድ አማካኝነት ባመላከታቸው መሰረት በደብረ ሮሃ ካነጻቸው 11 ቤተ ክርስቲያኖች ውስጥ የመጀመሪያው የሆነችውን ቤተ ማርያምን ማነጽ ጀመረም። በዚህች ቤተ ክርስቲያንም ውስጥ ካሉት አምዶች ለየት ያለ ብርሃን አምድ በሸማ ጥንድ ድርብ የተሸፈነ ለየትኛውም ሰው ማየትም መንካትም ያልተፈቀደች የብርሃን አምድ ትገኛለች።
እሺ፣ ማን ልበል አባታችን?
ሊቀ ግበዝ ቄስ ፍቅር አለና።
እሺ።
ይቺ የአሸተን ማርያም ማለት በቅዱስ ላሊበላ ዘመን ይቺ አራቱ ነገስታት መጸለያ ናት። ተራራዋ ስትመጡ ላይ የምትታየው የአራት ነገስታት 4 ዓመት 40 40 ዓመት ሲጸልዩ አራቱ ነገስታት ሲገዙ ኢትዮጵያን ከዚች እየመጡ በቃ ደብረ ጽዮን ማለት ከፍ ያለ ተራራ እግዚአብሔር ጋር የሚገናኙበት ነው። እዚህ እየጸለዩ በቃ እንዴት እንደሚያስተዳድሩ እንትን ይገለጽላቸዋል። እና ቅዱስ ላሊበላ ሲደርስ አሁን ሲጸልይ አንተ እንትና ኢትዮጵያን ብቻ ነው የምታስተዳድረው፣ 11 መቅደስ ከአንድ ቋጣ ድንጋይ ታንጻለህ ተብሎ ሲል እንዳለ ይችን ጀምሯል። ይህን እየሰራ እንዳለ ያው የተገለጸ ከቀይ ላይ ስለሆነ ይሄኛው ጥቁር ሆኖበታል። ግን ስራውንም ሳያቋርጥ ሱባኤውንም ሳያቋርጥ እየጸለየ እየሰራ እየጸለየ ሲል እመቤታችን በሀጋር ተገልጻ አሁን ይሄ አይደለም ያንተ ቅዱስ ነአኩቶ ለአብ የሚባል የሚወለድ አለ ከገብረ ማርያም እና እሱ ነው የሚፈጽመው የእኔን መቅደስ በምን አውቀዋለሁ?
ከልጅ ልጁ ማለት ነው።
አዎ፣ ከወንድም ልጅ የሚወለድ እንደዚያ ሲለው በቃ እንዴት አድርጌ ማወቅ እችላለሁ አለ። ሲናገራት እሷ ስትናገር ማለት ነው ቅዱስ ነአኩቶ ለአብ የሚሰራው ነው። አሁን ያንን ከዚህ ሆነ ከምትጸልይባት ወርውሮ መላእክት ተቀብለው ያሞሩልሃል። ከዚህ ሲወረውር መላእክት ተቀብለው ቤተ ማርያም አልፎለታል። ከዛ ሲሄድ በረሃ ነበረ። ያው አንድ ቀስተ ደመና ከመሃል ላይ ተተክሎ አግኝቷል። በዚህ አሁን እንትኗ አምዷ በአምደ ብርሃን አላት ቅዱስ ላሊበላ ላይ ማለት ነው። እና በዚህ ያው ቅዱስ ነአኩቶ ለአብ ተወለደ። በዚያው ሰዓቱ ድረስ ያን ፈጸመ ላሊበላ። ይህን ግን ወጠናቡ ላሊበላ ወፈጽሞ ወልዶ ነአኩቶ ለአብ ይላታል። ቅዱስ ላሊበላ የጀመረው ቅዱስ ነአኩቶ ለአብ ፈጸመ። እሱ በዚያ እየነገሰ እንዳለ እመቤታችን ደግሞ ተገልጻ ለቅዱስ ነአኩቶ ሂድና ፈጽም፣ አንተ አትሞትም፣ ሞት አይነካም፣ እንደነ ኤልያስ ትሰወራለህ ሲባል ከዚያ እስከዚህ ከነአኩቶ ለአብ ካለበት እስከዚህ ውስጥ ለውስጥ 11 መቅደስ አለ፣ 12 መቅደስ።
እንደምትመለከቱት እጅግ በጣም የተዋበ በፍጹም በእጅ ተሰርቷል ተብሎ ሊገመት የማይችል ነው። በነገራችን ላይ የሚያስጎበኛችሁ ሰው ከሌለ ብቻችሁን ከሆነ በዚህ ስፍራ ላይ ገብታችሁ ራሳችሁን ያገኛችሁት ልትጠፉ ትችላላችሁ። መውጫው ቤቱ በኩል መግቢያው ቤት በኩል ሊሆን እንደሚችል አይታወቅም። ምክንያቱም ጨለማ ነው። እንደምታዩት ከላይም ከስርም ከጎንም እንዳለ ድንጋይ ነው እና በእውነት ቤተ መቅደስ ስለሆነ ነው እንጂ ወይም ደግሞ ጧፍ ሲበራ መብራት ሲበራ ነው እንጂ እጅግ በጣም ነው የሚያስፈራው። አባቶቻችን በምን አይነት መከራ ውስጥ እንደሰሩት የሚያሳይ ነው።
13ኛ ይችን መስከረም 23 ጀምሮ ህዳር 3 ቀን ፈጽሟታል። ይህን ሲሰራ ማንም አላየው የለም። ይችን ግን አስቀምጦ ማዕጠንቷን አጥኖ ሲወጣ ጻድቃን ዙሪያውን ከቦ አገኛቸው። 40 መዓልት 40 ሌሊት ስቀመጥ ያላያችሁ አሁን ከምን መጣችሁ ሲል የምታጥነው ማዕጠንትን አሽተን መጣ ነው ብሎ አሽተ ማርያም ሰው ቅዱስ ነአኩቶ ለአብ። ወዲያው ጌታ ኢየሱስ አልዋለም አላደረም። እመቤታችን ግን ልትሰወር ነው ስላለችው እነሆ ሰዓት ልትሰወር ዛሬ ነው የምትሰወረውና እነሆ በረከት ልሰጥህ ስለው አሁን ኃጥአንን ማርልኝ ብሎ ከእግሩ ሰግዶ ይላል። አሁን ቤተክርስቲያን ለተሳለመ አንድ ዓመት ያዘነመውን ዝናብ ያህል ቢሆን እፍቅልሃለሁ። አሁን ድገመኝ አንዱ 40 ግመል የተጫነችውን ጤፍ እያንዳንዱ ተቆጥሮ ያን ያህል ኃጢአት ኖሮ እፍቅልሃለሁ። ሶስተኛ ያንም አልተነሳም። ሶስተኛ ደግሞ አሁን ቤተክርስቲያን ሲሳለሙ ሚካኤል በቀኝ ገብርኤል በግራ ማኅተም ያትሙልሃል። ማኅተሟ ያለች እያዩ እንዲያምኑ እቺ ትታተምላች በዕለተ ምጽአት በቃ የመንግስተ ሰማያት ቀጥታ በዚህ ቃል ከዚህ እንዳለ እሱም ተሰወረ። ጌታ ኢየሱስም ይሄን ነግሮት ይህን ማኅተም አሳይቶት በዚያው አርጓል። ጌታም አረገ እና ኩታም ከዚህ በዕለቱ ቀን አልዋለም አላደረም እዚህ ቦታ ተሰወረ። ይህን በረከትና ከዚህ ለመጣ ያው በረከት አለው። አንደኛ እቺ ኃጢአት ማሳት እቺ ማኅተም ታትሟላቸዋለች እና ይሄ መስቀሉ ደግሞ ይሄ ከግሸን ወደ አክሱም ሲሄድ፣ አክሱም ወደ ግሸን ሲሄድ 7 ቀን አድሮበታል እዚህ ከቦታው እና ከግሸን ያልሆነለት ሰው ከዚህ በረከቱ አለ እና ከዚህ ይህን በረከት ተሰጥቷል። ከዚህ ካልሆነለት ከግሸን መሄድ ካልሆነ ከዚህ መስከረም 11 21 ሲከበር ከዚህ ነው ግማሹ ቀረ ማለት ነው። ያልሆነለት እና ይሄ በረከት ይሄን ደግሞ እናንተ አሁን እቺ ኃጢአት ማስሳት ማለት ነው።
መች ጀምሮ ነው ይህንን ቤተክርስቲያን የተሰራው ማለት ነው?
መስከረም 23 እስከ ህዳር 3 ቀን 40 ቀን 40
40 ቀን 40 ማለት ሰርቶ ነው።
ይቺ ሲሰራ ማንም አላየውም። ይቺ እንትን ሆኖ ማዕጠንት ሲወጣ ነው ጻድቃን ሰማዕታት ዙሪያውን ከቦ ያገኛቸው። 40 መዓልት 40 ስነብር ያላየኋችሁ ከምን መጣችሁ ሲላቸው የምታጥነው ማዕጠንትን አሽተን መጣን፣ ምን እንደሆነ አናውቅም። አይ
በጣም የሚገርም ነው። ሰላም፣ ጤና፣ ፍቅርና በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ እንግዲህ በዛሬው ዕለት የምንገኘው ደግሞ አሸተን ማርያም ነው። ከመቅደሱ በር ላይ ቆመን ነው። እኛ አባታችን የቤተክርስቲያኑ ገበዝ ናቸው። ይህንን መልእክት ወደ እናንተ እያስተላለፉ ያሉት ከአሸተን ነው። ስለዚህ ዙሪያ ገባውን ዞረን አካባቢውን ጭምር የምንጎበኝ ይሆናል። በቀጥታ ወደዛ እንሂድ፣ አብረን እንጓዝ።
ይሄ ወንዶች ነው። ይሄ ሴቶች በር ነው። ይችኛይቱ የቄሶች በር ነው። ቤተክርስቲያን ሶስት በር አለ ሁሉ እና ይሄ ነው። ይሄ እዚህ አራት አምዶች አለው ማለት ነው።
ሰባት አንድ የምንድን ነው?
ሰባት አምድ ማለት ይሄ ዳሩ ባለ አምድ ነበር። ይሄ ጠባብ ስለሆነ ያው ይሄ ተገጥሞ እንደገና በአባ ገብረ ሥላሴ ጊዜ ይሄ እንደገና ያው ለቤተክርስቲያን ለማስፋት ያህል ነው እንጂ በሩ ያው በዚህ ሶስት የደረጉ የዳሩ በር ነበሩ እነዚህ ማለት ነው። እና ይሄ በዚህ ተገልግሎ እንደዚህ የተሰራው ማለት ነው። እና ይሄ በአባ ገብረ ሥላሴ ጊዜ ነው። ያንን ማለቱ ያንን አይጠብቅም። ይሄ እንግዲህ 40 ማለት 44 የሚያወጣው ይችን ብቻ ነው። እና ማህሌቱ እዚያ ነው። ይሄ ቤተክርስቲያን ነው።
መልካም። በዚህ ምንድን ነው?
ይሄ ያው እንትኑ የካህን መውጫ ነው።
የቤተልሔሙ።
አዎ፣ የቤተልሔም መውጫ ነው።
መሄድ እንችላለን። እኔ ዲያቆን ድቁና ዲያቆን ነኝ።
ይቻላል። አንተ ትችላለህ።
ሴቶች ወደዚህ ይቺ ምንድን ናት?
ይቺ እንትን ናት። እንግዲህ ፊት
ነው እንዴ?
እና ከዚህ ተስሎ ለሄደ በቃ ሁሉ ነገር ይፈጸምለታል ይላል። ቤተክርስቲያኑ ያው መካኖች እየተሳሉ
ምን እድሜ?
ገብርኤል አለበት፣ እመቤታችን፣ ጌታ ኢየሱስ ክርስቶስ፣ ከዚህ ጊዮርጊስ፣ ከዚህ ሚካኤል፣ ያው በዚህም ግልባጩም ያው።
ይሄ በጣም ትልቅ ቅርስ ነው።
አቤት።
አባታችን እሺ። አሁን እነዚህ በዚህ በአሸተን ቤተክርስቲያን የሚገኙ ቅርሶች ናቸው።
አዎ፣ ይሄ በቀኝ እጅ የያዝኩት የቅዱስ ላሊበላ 900 ዕድሜ ያለው ነው። መጀመሪያ ለቤተ ክርስቲያኑ ለመጀመሩ ይቺ ነው በይነው ሲያሳይ ሁላቸውም አሁን አራቱ ሁላ ቄስ ናቸው እነዚህ ነገስታት ማለት ነው። እና በዚህ እያሳለሙ እና የማሳለመው 900 ዕድሜ ያለው ይሄ በር ነው። ያው ቅዱስ ነአኩቶ ለአብ 800 ዓመቱ የቅዱስ ነአኩቶ ለአብ ሲያሳልምበት የነበረው ነው። የብር ነው፣ ግን እነዚህ መሆኖቹ ወርቅ ናቸው። እነዚህ ቅርስ ናቸው ማለት ነው። ነአኩቶ ለአብ ዘመን የእነሱ ናቸው። ማን ሳላቸው የሚባል አይታወቅም።
Okay፣ ማን እንደሳላቸው አይታወቁም፣ ግን በነአኩቶ ለአብ ጊዜ
ነአኩቶ ለአብ ዘመን በ800 ዕድሜ እነዚህ ሀይ 3 6 ሀይ 3 6 12 ሐዋርያት ይባላሉ። ይሄ ኢየሱስ ክርስቶስ ነው። ጴጥሮስ፣ ዮሐንስ ናቸው። ይህችም እንደዚያው ተመሳሳይ ናቸው። ይሄ ቅዱስ ጊዮርጊስ ነው። እመቤታችን። ይሄ ደግሞ 12 ሐዋርያትን ያዘ። ይሄ ስቅለቱ ነው። በዚህ እርገቱ ነው። ይሄ ከቆዳ ነው። 400 ይላሉ። ከቆዳ የተሰራ ነው።
ብራና ነው።
አዎ፣ ከብራና ማለት ነው።
ብራና ሆኖ ግን ደግሞ ስዕል ነው ላዩ ላይ የተሳለው።
ጊዮርጊስ፣ ይሄ ደግሞ ስቅለቱ ነው። ያው ጨረቃ እንትን እንደምመለሰው እንትና ፀሐይ መጥፋቱ ይሄ እመቤታችን እኒህ አምስቱ ሰማዕታት መርቆሬዎስ፣ ቴዎድሮስ፣ ገላውዴዎስ፣ ፋሲለደስ፣ አቦኒ አምስቱ ሰማዕታት ናቸው እነዚህ ማለት ነው። ይሄ አቡነ ገብረ መንፈስ ቅዱስ ነው። እነዚህ አራቱ ነገስታት ናቸው።
በዚህ ቦታ ነግሰው የነበሩት
ይምርሃ ገብረ ማርያም ላሊበላ ነአኩቶ ለአብ።
ይሄ ተአምረ ማርያም ትባላለች። ይሄ እመቤታችን በግዕዝ ነው። መቅድሙ ነው። መቅድሙ ነው። ይሄ ደግሞ ስሙ
በቅርስነት የተቀመጠ ነው እንጂ አሁን አይገለገልበትም።
ትንሽ ትንሽ ናቸው።
ትንሽ አጫጭር አጫጭር
አጫጭር ናቸው። እየከፈለ ነው የሚያደርገው። እየከፈለ ነው የሚያደርገው። አሁን
ለቅርስነት ነው እንጂ አሁን አትገለገሉበትም። የወረቀቱን ነው የምትገለገሉት።
ወረቀቱን።
እሺ አባታችን፣ እንግዲህ ተመልካቾቻችን፣ የሰባት መርሃ ግብር ተከታታዮች፣ የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ አሁን ያየነው ደግሞ በዚህ ቦታ በቅርስነት ረዥም ዓመት የቆየ የእመቤታችን ተአምር በብራና የተሰራ ማለት ነው። ውጭውን እየዞርን አስጎበኛችኋለሁ። ከላይ ጀምሮ ያለውን ፊት ለፊት ውስጥ ያለውን ነገር አብረን እንሄዳለን። ከአባታችን ጋር ወደፊት እየሄድን የሚታየውን ነገር በግልጽ የማሳያችሁ ይሆናል። አሁን ወደዛ ከአባታችን ጋር ወደ ውጭ አብረን እንወጣና ያለውን ነገር እንመለከታለን። የሚጨምሩልን ነገር አለ እንዲ አባታችን? የለም። እሺ፣ ውጭውን እናየዋለን። እሺ። ከቅኔ ማህሌቱ ስንጀምር ይሄውላችሁ ይሄ ቤተ መቅደሱ ነው አሁን የገባንበት ማለት ነው። ይሄ ቤተ መቅደሱ ነው። በቀጥታ ይህ ቅኔ ማህሌቱ ነው። እንግዲህ እንደምታዩት ብርድ ሲሆን ወደዚህ ውስጥ ገብተው ይሄንን ያሳዩናል። እዚህ ጋር ነው ማህሌቱን የሚቆሙት። ይኸውላችሁ እንደምታዩት ይህንን ይመስላል። እጅግ በጣም የተዋበ በእውነት እንግዲህ በእነ ነአኩቶ ለአብ ጊዜ የተፈለፈለ ፍልፍል ዋሻ ነው። እጅግ በጣም ያማረ ነው። እንደምትመለከቱት ሰፊም ነው። ይሄ ለመቆምም በዚህ ስፍራ ላይ በጣም የተሻለ የሆነ ነገር አላቸው እና እጅግ እጅግ በጣም የሚያምር፣ በእውነት መታችሁ ብታዩት እንደምትመለከቱት አይደለም። አሁን በዚህ በቪዲዮ እንደምታዩት አይደለም። በአካል ስታዩትና በቪዲዮ ስታዩት በጣም ነው የሚለያየውና በጣም ደስ ያለኝ ነገሩ አንዱ እሱ ነው። ቪዲዮ ላይ ሳየው ቀርጬ እና በአካል መጥቼ ሳየው በጣም ነው የሚለያየው። ደስ ብሎኛል በጣም እዚህ ቦታ ስለመጣሁ፣ ይህንንም ስላየሁኝ፣ ቦታውንም ተረግጬ ደግሞ እመቤታችን ከኢየሩሳሌም የመጣች ስዕል አድህኖ አለች እና እሷን ይህች የምትመለከቷት ስዕል አድህኖ በጣም ጸሎት ሰሚ ናት እና ብዙ ማህፀናቸው የተዘጋ ሰዎች፣ ብዙ በካንሰር በበሽታ በተለያየ መድኃኒት የሚሰቃዩ ሰዎች ያሉ ሰዎች እንግዲህ መጥተው እዚህ ችግራቸውን ፈታላቸዋለች ብለው አባታችንን በግልጽ ነግረውኛል። እና እኛም ፊት ለፊቷ ድፍት ብለን ጸልየን ጸሎታችንን አድርሰናል፣ ትሙላልን እላለሁኝ። እናንተም ቦታውን ተረግጣችሁት ጸሎታችሁ እንዲደርስ በአክብሮት ጠይቃችኋለሁኝ። አሁን ደግሞ ወደ ውጭው እንሂድ እስኪ። ውጭውን ደግሞ ዙሪያውን ላሳያችሁ። ሰላም እንግዲህ የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ አሁን ውስጡንም ውጭውንም በተገቢው ሁኔታ አይተናል። ቤተ ክርስቲያኒቱ ያለችበት ቦታ ይህ ነው እንግዲህ እና አንዳንድ መልእክቶችን ከእሳቸው እንሰማለን። የመርዳት የምትፈልጉ ሰዎችም ደግሞ በዚህ በገዳሙ ወይም ደግሞ በደብሩ አካውንት፣ በራሳቸው አካውንት ብቻ የማገዝ የምትፈልጉትን ነገር የምትችሉትን ያህል እንድታግዟቸው ነው። እሳቸው ከኋላ ያሉት የገዳሙን አካውንትና የስራ ድርሻቸውን ቀጥለው ይነግሩናል። እሺ መምህራችን፣ የገዳሙን አካውንት እና በዚህ ስፍራ ላይ የእርስዎን የስራ ድርሻ ይንገሩ።
እሺ፣ በመጀመሪያውን እኔ የአሸተን ቅድስት ማርያም ቤተክርስቲያን ደብረ ጽዮን የሂሳብ ሰራተኛ ክፍል ነኝ። እና እንግዲህ ይቺ ቤተክርስቲያን የምትተዳደረው በቱሪስት ነው። አሁን ግን ያው ቱሪስት እንደምታዩት ምንም አይነት ነገር የለም። ግን ቱሪስት ሲመጣ የሚገባበት የራሱ የሆነ አካውንት አለ። አንዳንድ በጎ አድራጎቶች ሲያስገቡ የምሰጠው የራሱ የሆነ አካውንት ስላላት አንደኛ ንግድ ባንክ አካውንት አላት፣ ሁለተኛ ደግሞ አቢሲኒያ አካውንት አላት። ንግድ ባንክ 10,000 27 97 65 58።
እሺ፣ የአቢሲኒያ?
የአቢሲኒያ ደግሞ 47 77 43 14።
መልካም። እሺ፣ ቸት ያዝልኝ። እንግዲህ በቀጥታ ከአንደበታቸው ነው የሰማነው። እዚህ ጋም በጽሁፍ መልክ እናስቀምጥላችኋለን ይህንን የንግድ ባንክና የአቢሲኒያውን ማለት ነው። አካባቢው የሚተዳደር የነበረው በቱሪስት ነው። ከሀገር ውስጥም ከውጭም ያሉ ሰዎች እየመጡ ቦታውን ተረግጠው በረከት አግኝተው የሚችሉትንና ያላቸውን ደግሞ ለቤተክርስቲያኒቷ በመስጠት ነበር የሚተዳደረው። አሁን ግን ወቅታዊ በሆነው ኢትዮጵያ ላይ ባለው ሁኔታ በሰላም እጦት አማካኝነት ሀገር ውስጥም ውጭም ያሉ ሰዎች በስፍራው ላይ መጥተው አይረገጡም እና መነኮሳቶቹም፣ ካህናቶቹም፣ ዲያቆናቶቹም እንዲሁም የሰበካ ጉባኤው አባላት በሙሉ የተወሰነ ካሉበት ዝቅ ብለው የሚያሳይ ሁኔታ አለ። ስለዚህ የምትችሉ ሰዎች በእመቤታችን ስም ነው በራሷ አካውንት በገዳሙ ማለት ነው በማስገባት ብትረዱልን እጅግ በጣም ደስ ይለናል። ፍቃዳችሁ የሆነና የምትችሉ ሰዎች ደግሞ መታችሁ ብዙ ምሕረትና ይቅርታ የተገኘበት የበረከት ቦታ ስለሆነ ብትረገጡት መልካም ነው ለማለት እወዳለሁኝ።
እንግዲህ ክቡራንና ክቡራት የሰባት ቴሌቪዥን መርሃ ግብር ተከታታዮች፣ በዛሬው ዕለት አሸተን ማርያምን ወደ እናንተ ይዤላችሁ ቀርቤያለሁኝ። መልእክቱን እንደሰማችሁት በመጨረሻው ላይ የተላለፈላችሁ ገዳሙ ስፍራው ላይ የሚያገለግሉት በሙሉ አገልጋዮች ማለት ነው ባለው ሁኔታ የተወሰነ ችግር ውስጥ ስለሆኑ መርዳት የምትችሉ ሰዎች በተቀመጠላችሁ አካውንት መሰረት ቤተክርስቲያኗን እንድትረዱ ያስፈልጋል። ሌላው ግን እዚህ ጋር መናገር የፈለግኩት ወደዚያ ደብር ወደዚያ ገዳም የምታስገቡ ሰዎች ያስገባችሁበትን ደረሰኝ በቴሌግራም ብትልኩልኝ ስማችሁን ኪዳን ላይ እንዲሁም ደግሞ ስማችሁን በቅዳሴ ሰዓት አስቡን ያሉትን እያሉ ወደ እግዚአብሔር የሚጮሁበት የሚለምኑበት ሰዓት ላይ የእናንተንም አስቡን ያሉትን እነከሌን ብለው ስማችሁን እንዲያነሱ ስማችሁንና የክርስትና ስሞቻችሁንና እንዲጠራላችሁ የፈለጋችሁትን የታመሙ ሰዎች ካሉ፣ የታረዙ ሰዎች ካሉ፣ የታሰሩ ሰዎች ካሉ፣ የተሰደዱ ሰዎች ካሉ ስሞቻቸውን በዚሁ በቴሌግራም አካውንት ላይ እያደረጋችሁ ብትልኩልን ወደ እነሱ እናደርሳለን። እከሌ እከሌ ይሄን ያህል ብር አስገብቷል ልኳል፣ ስለዚህ ክርስትና ስማቸው ይሄ ነውና እያነሳችሁልን እንድትጸልዩላቸው በማለት ወደ እነሱ እናደርሳለን ማለት ነው። እናመሰግናለን። የተከታተላችሁትን ያያችሁትን ይመስላል። በቀጣይ ሌሎች ሌሎች ትልልቅ ቪዲዮዎች አሉ፣ እነሱን ይዤላችሁ እመጣለሁኝ። ስለምትከታተሉን፣ ስላደመጣችሁን፣ ስላያችሁን እጅግ በጣም አድርገን እናመሰግናለን። ስብሐት ለእግዚአብሔር። ሰላም ቆዩኝ። መልካም ጊዜ።